በኦሮሚያ ክልል በምዕራብ አርሲ ዞን ባጋጠመው አለመረጋጋት ምክንያት ለደረሰው ጉዳት ተጎጂዎችን ለማቋቋም ድጋፍ እየተደረገ ነው። የወደሙ ንብረቶችን ሙሉ ለሙሉ ከመተካት ጀምሮ ማደስና ተጎጂዎችንም በዘላቂነት ለማቋቋም እየሰራ መሆኑን የዞኑ ዋና አስተዳዳሪ ለአርትስ ቲቪ ተናግረዋል። መስፍን ፈለቀ ዝርዝሩን አዘጋጅቶታል። ተከታትለን እንመለስ።
በኦሮሚያ ክልላዊ መንግስት ባለፉት ወራት በተፈጠረው አለመረጋጋት ከፍተኛ ችግር የገጠማት የምዕራብ አርሲ ዞን ወደ ቀድሞ ቦታዋ በመመለስ ላይ እንደምትገኝ የዞኑ ዋና አስተዳዳሪ አቶ አበራ ቡኖ ለአርትስ ቲቪ ገልጸዋል።
ህብረተሰቡ ተሳትፎበት እስከ 15 ሚሊዮን ወጪ አድርጎ ከኪሱ አውጥቶ፣ ሌሎች ደግሞ ባለሀብቶችም እንደዚህ ወጪ አድርጎ፣ መንግስታዊ ያልሆኑ ድርጅቶችም በዚህ አይነት ሁኔታ ገብቶ ቤቶች ሙሉ በሙሉ ነው የተሰሩት። ድሮ ጭቃ ቤት የነበረው ወደ ብሎኬት ቤት ነው የተቀየረው። እሱ ተሰርቶ የቤት እቃዎች፣ ቁሳቁሶች ሁሉ ተገዝቶ ወደ ቤታቸው እንዲገቡ ተደርጎ አሁን በሰላም እየኖሩ ያሉበት ሁኔታና ከህብረተሰቡም ጋር ያን ችግር ተቀርፎ ከህብረተሰቡ ጋር በስምምነት እየኖሩ አንድ ላይ እየኖሩ ያሉበት ሁኔታ ነው አለ። ሌላ ቀጣይ ባለሀብቶች አሉ፣ ትላልቅ ቤት ያላቸው፣ ፎቅ ያላቸው፣ ሆቴል ያላቸው አሉ። እነርሱንም በተቻለ አቅም እንዴት እንረዳለን ብሎ መንግስት እያሰበበት ነው። እነርሱም በተቻለ አቅም ደግሞ ወደ ስራ እየገቡ ነው። አንዳንድ አሁን ንግድ ቤቶች ራሳቸው ህብረተሰቡም አንዳንድ ነገር አግዟቸው ራሳቸው ሰርቶ ወደ ቦታቸው ተመልሶ ወደ ንግድ እንቅስቃሴያቸው የተገቡበት ሁኔታ ነው አለና።
በምዕራብ አርሲ ዞን ባሉ የተለያዩ ወረዳዎችና ከተሞች በገጠመው ችግር ወደ 228 ቤቶች መቃጠላቸውን የገለጹት አቶ አበራ እነኝን መልሶ ለማቋቋም እየተሰራ ባለው ስራ ህብረተሰቡ ከ15 ሚሊዮን ብር በላይ ማዋጣቱን ገልጸዋል።
መልሶ ማቋቋም እንደ ዞናችን ወደ 228 ቤቶች ናቸው የተቃጠሉት። ከዛ ውስጥ ሙሉ በሙሉ አሁን በየወረዳ ሄዳችሁ ማየት ትችላላችሁ። ህብረተሰቡ እስከ 15 ሚሊዮን ነው መዋጮ አደረገ። እስከ 15 ሚሊዮን ህብረተሰቡ በየቀበሌው።
በተለይም በዞኑ በተፈጠረው ግጭት ምክንያት ጉዳት የደረሰባቸውን ግለሰቦችና ተቋማት ወደ ቀድሞ ሁኔታቸው ለመመለስ የተለያዩ ድጋፎች ተደርገዋል ያሉት የዞኑ ዋና አስተዳዳሪ አቶ አበራ ይህንን ድጋፍ ተጎጂዎችን በዘላቂነት ለማቋቋም እየተሰራበት ይገኛል ብለዋል።
ካለው ከነበረው ክስተትና አሁን ላይ ሆነ ስትመለከቶ በጣም solve የሆነ በጣም ጥሩ ነገር ያለበትና ህብረተሰቡም ተስማምቶ እንደ ድሮ ቦታ ደግሞ ነጋዴዎችም ሰዎችም የተጎዱም ወደየቦታቸው እየተመለሱ ያሉበት ሁኔታ ነው አለ። ጥሩ ነው ማለት።
በአጠቃላይ አቶ አበራ በዞኑ ከዚህ ቀደም ከተከሰተው ችግር አኳያና አሁን ያለውን ሁኔታ ስንመዝነው ህብረተሰቡ ተረጋግቶና አንዱ ከሌላው ጋር ተስማምቶ ህይወቱን እየመራ ይገኛል ብለዋል።